አድማጮቻችንና ተመልካቾቻችን፣ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ከነሐሴ 18 እስከ ነሐሴ 2 ድረስ የ15 ዓመት ግምገማ በማድረግ የውሳኔ ሀሳቦችን ማስተላለፉን አስታውቋል። በዚህም ለ15 ዓመታት የኢትዮጵያ የተጓዘችበትን አቅጣጫ ከገመገመ በኋላ ኢትዮጵያ በአንጸባራቂ ድል ላይ እንደምትገኝ ማረጋገጡን ጠቅሷል። በወቅታዊ ሁኔታ ላይም የተለያዩ ውሳኔዎችን ማሳለፉን በመጥቀስ መግለጫው ማብራራቱን በተመለከተ የተለያዩ ባለሙያዎችን እናነጋግራለን። መስመር ላይ ጋዜጠኛ ምናላቸው ስማቸው ይገኛል። ጋዜጠኛ ምናላቸው፣ በጣም አመሰግናለሁ። አጠቃላይ መግለጫውን እንዴት አገኘው?
አመሰግናለሁ መሳይ። በመጀመሪያ ይሄ የኢህአዴግ ምክር ቤት መግለጫ የስራ አስፈጻሚ መግለጫውን ተከትሎ የወጣ ነው። ያው በኢህአዴግ አደረጃጀት እንግዲህ ስራ አስፈጻሚ የሚባሉት 36 አባላት ያሉት ከአራቱ የኢህአዴግ አባል ድርጅቶች ዘጠኝ ዘጠኝ ሰዎች ተውጣጥተው የሚወያዩበት ውሳኔ የሚሰጡበት ነው እና በዚህ ውስጥ ግን ህወሓት ነው ከበስተጀርባ ሆና ይህንን ምክር ቤት ከኋላ የምትነዳው። ስለዚህ ስራ አስፈጻሚ የተወያዩባቸው አጀንዳዎች የኢህአዴግ ስራ አስፈጻሚ አጀንዳዎች ሳይሆን የህወሓት አጀንዳዎች ናቸው። ይህን የምልበት ምክንያት ምንድን ነው? ስራ አስፈጻሚው የህዝቡን ውክልና ይዞ የህዝቡን ችግር መነሻ ያደረጉ አጀንዳዎች፣ መሬት ላይ ያሉትን ዋናውን ችግሮች መነሻ ያደረጉ አጀንዳዎችን ይዞ አይደለም የተወያየው። የህዝቡ ጥያቄዎች እንደሚታወቀው በአጠቃላይ በኢትዮጵያ ደረጃ ህዝቡ እያነሳቸው ያለው ችግሮች የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ ከዛ ጋር ተያይዞ ያሉ ስርዓት አልበኝነቶችንና በተለይም ደግሞ የአንድ ዘር የበላይነት ወይም ደግሞ በሀገሪቱ ውስጥ የአፓርታይድ ስርዓት የሚመስል ነገር ሰፍኗልና እኩል የህዝብ ተጠቃሚነት የለም እያለ ህዝቡ በአደባባይ ብሶቱን እያስተጋባ እየተናገረ ነው ያለው። ስርዓቱ ሀገርን፣ ህዝብን ወክሎ ለህዝብ ጥቅም የቆመ ስርዓት አይደለምና ይሄ ነገር እስካሁን ድረስ ህዝቡ ታግሶ ያያቸው ጉዳዮች በሙሉ ምንም አይነት ህዝብን ጠቀሜታ ያላቸው ነገሮች ስላልሆኑ እነዚህ ነገሮች መቆም አለባቸው እያለ ነው። እንግዲህ ግልጽ የሆነው አጀንዳ ይሄ ነው። ከዛ ጋር ተያይዞ የተነሱ የማንነት ጥያቄ፣ በኦሮሚያም ውስጥ የተነሱ የተለያዩ ችግሮች አሉ፣ ተያያዥነት ያላቸው ጉዳዮች። ነገር ግን ይሄ ስራ አስፈጻሚ እነዚህን ጉዳዮች አንስቶ ተወያይቷል ለማለት አይቻልም። ምንም እነዚህን የሚገልጹ ነገሮች አልታየበትም። ስለዚህ ህወሓት እነዚህ አጀንዳዎች እንዲነሱ ስለማትፈልግ በአጀንዳ መልክ ቀርጻ አልሰጠቻቸውም ማለት ነው። ህወሓት የምትፈልገውን አጀንዳ ለስራ አስፈጻሚው አቀረበች። ስራ አስፈጻሚው ደግሞ 180 አባላት ላሉበት 36 36 ለተወከሉበት የኢህአዴግ ምክር ቤት እንዳለ የህወሓትን አጀንዳ ይዞ ነው የወረደው። ምክር ቤቱ የራሱን አጀንዳ እንደ አባል እንደ ህዝብ ተወካይነታቸው ወይም የፓርቲ ተወካይነታቸው ያንኑ መሰረት አድርገው አጀንዳ አንስተው አጀንዳ አስይዘው መወያየት እንደማይችሉ ነው የሚያመለክተው። ስለዚህ እነዚህ አጀንዳዎች የኢትዮጵያ አጀንዳዎች ናቸው ተብለው ሊወሰዱ አይችሉም፣ ህዝብን ማዕከል ያደረጉ ስላልሆኑ ማለት ነው። ይህን ካልኩ በኋላ ይህ ምክር ቤት የተወያየባቸውንና በኋላ መግለጫ የሰጠባቸውን ሁኔታዎች ስታይ በጣም የሚገርም ነገር በሁለት መልኩ ነው ያቀረባቸው። አንደኛው ሁልጊዜም ደጋግሞ ህዝቡን እያሰለቹት ያለውን የመንግስት ሚዲያዎች፣ የኢህአዴግ ምክር ቤት ከምስረታው ጀምሮ ገና ከሽግግር መንግስቱ ጀምሮ የነበሩትን ተመሳሳይ ነገሮች የሚያንጸባርቁ መግለጫዎች ነው ዛሬም የሰጠው ይሄ ምክር ቤት። ለምሳሌ በስኬት ደረጃ ያወራቸው ነገሮች አንደኛ በሁሉም የህይወት መስኮች አንጸባራቂ ድል ተገኝቷል ይላል። በሁሉም የህይወት መስኮች አንጸባራቂ ድል ተገኝቷል ማለት ምን ማለት ነው? ህዝቡ እያነሳቸው ያላቸው ነገሮች ደግሞ ምንም አይነት ህዝብን ተጠቃሚ ያደረጉ ስራዎች፣ ህዝብን የሚያረኩ ስራዎች አልተሰሩም ብሎ ነው ይህን ያህል ህዝብ በአደባባይ ወጥቶ ተቃውሞውን እያሰማ ያለው። ለምሳሌ የድህነት ችግር ተፈቷል ወይ? አሁንም ኢትዮጵያ በድህነት እየማቀቀች ያለች፣ ብዙ ህዝብ እየተራበባት ያለች ሀገር ነች። በሁሉም ህይወት መስኮች አንጸባራቂ ድል ተገኝቷል ብሎ በአደባባይ መግለጫ መስጠት ህዝብን ማሞኘት፣ ህዝብን አሳንሶ ማየትና ህዝብን እንደማያውቅ እና ምንም ነገር የማይገባው አድርጎ የመግለጽ ነገር ነው። ከፍተኛ የህዝብ ንቀት ነው። እና ደግሞ ከዚህ ጋር ተያይዞ ደግሞ እነዚህ ችግሮች እድገቱ የፈጠራቸው ናቸው ይላሉ። አዳዲስ የህዝብ ፍላጎቶች ናቸው ይላሉ። ከመጀመሪያው ኢህአዴግ ከመጣ ጀምሮ ባለፉት 25 ዓመታት እስካሁንም በተደጋጋሚ እየተነሱ ያሉ ችግሮች ያንኑ ችግሮች ነው አሁንም ደጋግሞ ደጋግሞ ህዝቡ እያነሳ ያለውና እንዴት ነው አዳዲስ የህዝብ ፍላጎቶች የሆኑት? የአመራር ቅሬታ ነው ይላል። ኢህአዴግ ከመጀመሪያው ጀምሮ የአመራር ችግር እንዳለበት ከምስረታው ጀምሮ በስብሰናል፣ አመራሩ በጣም ችግር አለበት፣ በጣም ብዙ አይነት የተሃድሶ ጥያቄ እያሉ ከ10 15 25 ዓመታት በፊት ጀምሮ ሲያነሷቸው የነበሩ ችግሮችን ነው አሁንም እንደገና እንደ አዲስ ችግር እያደረጉ የ15 ዓመት የምን ጉዞ እያሉ የሚያመጡት። በነገራችን ላይ ኢህአዴግ በተደጋጋሚ አንድ ጊዜ የ5 ዓመት መርሃ ግብር ነው የነደፍኩት ይላል። አንድ ጊዜ የ10 ዓመት መርሃ ግብር ነው ይላል። አንዳንድ ጊዜ የሩብ ዓመት ነው ይላል። አንዳንድ የ100 ዓመት እቅድ ነው ያዝኩት ይላል። በጣም ግራ የተጋባና ራሱ መሪ የሌለው ድርጅት እንደሆነ የሚገልጽ ነገር ነው። አሁን አዲስ ስም ለመስጠት ያህል ብሎ ነው የ15 ዓመት ጉዞ የሚለው እንጂ የአሁኑን ችግር ቀጥታ ችግሩን መሰረት አድርጌ ተወያየሁ ላለማለት የሚሰጠው የሽፋን ምክንያት እንደሆነ ሊታወቅ ይገባል።
ጋዜጠኛ ምናላቸው እዚህ ጋር ይሄ የ15 ዓመት ግምገማ እንደው ለተመልካቾችም ለአድማጮችም ግልጽ እንዲሆን ነው። 15 ዓመት 1993 በኢትዮጵያ አቆጣጠር የነበረው የህወሓት ግምገማ ይመስለኛል። ህወሓት ኢትዮ ኤርትራ ጦርነት በኋላ ለመሰነጣጠቅ አብይ ምክንያት የሆነው ክስተት ከተፈጠረ በኋላ ያደረገው ይሄ በስብሰናል የሚለውም የመጣ የ15 ዓመት ግምገማ መነሻው ያ ጊዜ ነበር ማለት ነው።
እኔ አሁንም ምክንያትና ሰበብ እየፈጠሩለት ነው እንጂ የአሁኑ ስብሰባ ግምገማ ትልቁ መነሻ በአሁኑ ሰዓት ያለው ህዝባዊ ተቃውሞና ህዝባዊ እምቢተኝነት ነው። ለምን ያን ጊዜ ቆጥረው በዚህ ሰዓት አነሱት? ለምን የ13 ዓመት ለምን የ10 ዓመት አላሉትም? ወደ ግምገማ እንዲመጡ ያደረጋቸው በአሁኑ ጊዜ የተነሳው ህዝባዊ እምቢተኝነት ያመጣው ግምገማ እንጂ የ15 ዓመት ግምገማ እቅዳቸው ውስጥ ስለነበረና በ15 ዓመት ውስጥ በየ15 ዓመቱ የሚካሄድ ግምገማ ስላለ አይደለም። ነገር ግን ይሄን ግምገማ ያመጣው የአሁኑ የህዝብ እምቢተኝነት የፈጠረው ነገር ነውና የህዝብ እምቢተኝነቱን መነሻ በማድረግ ግምገማ አካሂደናል የሚል ነገር የለውም ውስጡ መግለጫ ውስጥ አይተህ እንደሆነ። ስለዚህ ምንድነው አሁን በዚህ መግለጫ ውስጥ ህብረተሰቡ ያነሳቸውን ጥያቄዎች ህብረተሰቡ ህዝቡ እምቢተኝነቱንና እያነሳ ያለውን አሁን የአብዮት ማዕበል ለማብረድ እየተጠቀሙበት ያለ ነገር ነው። ለምን ያንኑ ነገር የሚደጋግሙት ምንድነው? ለምሳሌ ዓለምን ያስደነቀ የኢኮኖሚ እድገት አስመዝግበናል፣ የዲሞክራሲ ግንባታ እየተካሄደ ነው፣ ይሄን አድርገናል፣ ይሄን አድርገናል እያሉ ህብረተሰቡን በአራት ደረጃ ከፍለውታል። እዚህ መግለጫ ላይ በደንብ አይተህ ከሆነ አርሶ አደሮችና አርብቶ አደሮች፣ የከተማ ነዋሪዎች፣ ወጣቶችና ሴቶች፣ አሁን ደግሞ የጨመሩት ሌላው ትልቁ ችግር የጸጥታ ኃይሎች ብለው የጨመሩት የህብረተሰብ ክፍል ነውና እነዚህ ህዝቦች ይሄን ይሄን አድርገናልና እባካችሁ ተውን፣ አብዮቱን አቁሙት፣ ይሄን ይሄን አድርገናልና እባካችሁ ከዚህ አይነት ነገር ታቀቡ ለማለት ነው። ህዝብ ሁሉን ነገር ያውቃል። የሚጠቅመውንና የማይጠቅመውን ነገር ይረዳል፣ ይገመግማል፣ ይተነትናል። ምንድነው አንዳንድ ጊዜ እንደዚህ አይነት መግለጫዎችን በምሰማበት ጊዜ ህዝቡን እንዴት አድርገው ነው የሚገመግሙት፣ ህዝቡን እንዴት አድርገው ነው የሚንቁት የሚል እምነት አለኝ እኔ ብዙ ጊዜ የማስበው ነገር። ወይም ደግሞ ዲና ያደርጉታል ማለት ነው። አንድ የአእምሮ በሽተኛ የሆነ ሰው አንድ ነገር እየተከሰተና በራሱ ላይ እየተካሄደ insight ስለሌለው አያውቀውም ይላሉ የአእምሮ ህሙማን። እና የ leadership disorder ያለ ይመስለኛል። የሚያደርጉት ነገር ትክክል እየመሰላቸው ነው፣ አውቀው ነው እንደዛ የሚያደርጉት። ግራ የሚገቡ ነገሮች አሉ። ለምሳሌ ከወጣቱ ጋር ተያይዞ አሁን በተለይ ወጣቱ ትልቅ ሚና እየተጫወተ ስለሆነ በዚህ ትግል ውስጥ ይህንን ወጣት ከዚህ ትግል ለማሸሽና እንዲያፈገፍግ ለማድረግ ሌላ አይነት ሰበብ ፈጥሮ የወጣቱን የትግል ወኔ ለማርገብ ሲሉ እየተጠቀሙበት ያለው ምንድነው? በዩኒቨርሲቲ መስፋፋት ምክንያት ስራ አጥነት በዝቷል እና ያን ስራ አጥነት ለመቅረፍ ቁርጠኛ ውሳኔ ወስነናል። ወጣቱ ካሁን በኋላ የስራ እድል ያገኛል፣ ወደ ስራ እናሰማራዋለን እያሉ ለመደለል የሚሞክሩበት ሁኔታ አለ። በመጀመሪያ ትምህርት ዩኒቨርሲቲ የሚስፋፋው ስራ እድል እንዲፈጥር አድርጎ አቅዶ ነው መሆን ያለበት። የትምህርት መስፋፋት ስራ አጥነትንም የሚቀርፍ ነው። ስራን የሚፈጥር የትምህርት ስትራቴጂ ሲኖር ነው ውጤት የሚመጣው። ከየት አምጥተው ነው አሁን ስራ ለወጣቱ የሚፈጥሩለት እስከዛሬ ያልፈጠሩለትም? እና እነዚህ የመሳሰሉ ነገሮች ብዙ ጊዜ ህዝብን ለማታለል የሚጠቀሙባቸው ስትራቴጂዎች ናቸው ብዬ ነው የማስበው።
ጋዜጠኛ ምናላቸው ምናልባት ሁለት ነጥቦች ችግሮቻችን ብለው ያነሱት ላይ ቀደም ብለም አንስተከዋል። አዳዲስ የህዝብ ፍላጎቶች መምጣታቸው ልማቱ የፈጠራቸው ችግሮች ናቸው የሚል አንዱ አለ። ሁለተኛው ስልጣንን የሀብት ማጋበሻ እንዲሆን መደረጉ፣ እነዚህ ሁለት ነገሮች ናቸው ያሉት።
ወደሱ ልመጣ ነው መሳይ። ወደ ችግሮቹ ስንመጣ በጣም አሁንም የሚያስገርሙ ነገሮች አሉ። በፊት ሲነሱ የነበሩ ችግሮችን የስም ለውጥ እያደረጉ ሌላ ስያሜ እየሰጡ እነዛኑ ችግሮች መልሶ መላልሶ የማስተጋባት ነገር ታያለህ። የመጀመሪያው የሙስና ችግር ነው ያነሱት። ሙስና ከበፊት ጀምሮ የሙስና ችግር መኖሩን ኢህአዴግ ክዶ አያውቅም። ከመነሻው ጀምሮ የጸረ ሙስና ኮሚሽን የተቋቋመው መቼ ነው? ከ10 ዓመት በላይ ይሆነዋል። ያኔ ነው የሙስናን ችግር እንፈታለን ብለው የነበረው። የሙስናን ችግር ለመፍታት ቁርጠኛ ነን ብለው የባለስልጣናትን ሀብት ሁሉ መዝግበናል እስከ ማለት የደረሱበት ሁኔታ አለ። ውጤቱ እንኳን ይፋ አልሆነም። ምክንያቱም ሁሉም የኢህአዴግ ባለስልጣናት በሙስና የተዘፈቁ መሆኑ ስለሚታወቅ ነው።
እንደ አዲስ ግን አሁንም የጸረ ሙስና ትግሉን ከመቼውም ጊዜ በበለጠ ለማካሄድ ምክር ቤቱ ወስኗል ይላል። ምንድነው ከመቼውም ጊዜ የበለጠ ማለት? ለምን ባለፉት 10 ዓመታት አልተፈታም የሙስና ችግር? ተቋም አለው። ሌላ ተቋም ይፈጥራሉ ማለት ነው። አሁንም ይህንን ህዝብን የማጭበርበርና የማታለል ስራ እንደሆነ ከዚህ ትገነዘባለህ። እንደ አዲስ የሙስና ችግር አሁን የደረሱበት ችግር አስመስለው የሚያቀርቡት ነገር በጣም አስገራሚ ነው። በሁለተኛ ደረጃ ስልጣንን መከታ በማድረግ የግል ጥቅም ማሰባሰብና የሀብት ማከማቸት ችግር አለ ብለው አዲስ ቃል በሚመስል መልኩ አዲስ ችግር አስመስለው ያቀረቡት ነገር ነው። ይህም አዲስ አይደለም። እስካሁን ድረስ እኮ ኪራይ ሰብሳቢነት ነው የስርዓቱ አደጋ፣ ኪራይ ሰብሳቢነት ነው የዚህ ስርዓት ችግር እያሉ ስለ በኪራይ ሰብሳቢነት ላይ ብዙ ማብራሪያና መግለጫ ለህዝቡ ተሰጥቶት አዲስ ቃል ሁሉ እስከ ማስተማር የደረሱበት ሁኔታ አለ። አሁን ደግሞ ኪራይ ሰብሳቢነት ሌላ ስም ይዛ ስልጣንን ለግል ጥቅም መዋልና የሀብት ማከማቸት ችግር ነው ይላሉ። ተመሳሳይ ችግር ነው አሁንም እያወሩ ያሉት። ህዝብን መናቅ ነው። ይሄም ህዝቡ ይሰማል፣ ያዳምጣል፣ ይተነትናል። እና እነዚህ ችግሮች አሁንም እንደ አዲስ ችግር አድርገው በመግለጫ መልክ ማውጣት በጣም የሚያስገርምና የኢህአዴግ አጭበርባሪነት ሁልጊዜ ተመሳሳይ መሆኑ በጣም ያስገርማል። ስለዚህ እነዚህ ያነሷቸውም ችግሮች አዲስ ችግር አይደለም። ኢህአዴግ ብቻውን አይፈታውም፣ ህዝቡን ብቻውን አይፈታውም። ህዝቡ ብቻውን ስላመፀም የሚመጣ ውጤት የለምና በጋራ እንስራ ይላል። አሁንም ስልጣንን የማራዘምና ስልጣንን የማቆየት ስትራቴጂ ተደርጎ ነው ሊወሰድ የሚገባው ይሄ መግለጫ። ስለዚህ እነዚህ ሰዎች በዚህ ችግር ውስጥ ዋናውን የችግሩን cause፣ ህዝብ ያነሳቸውን ችግር፣ የአንድ ዘር የበላይነት የመሳሰለ፣ እንዲሁም ደግሞ ዋናው የማንነት ጥያቄ፣ ለምሳሌ የወልቃይትን ችግር እንደመነሻ አድርገን እንውሰደው። ወልቃይት የሚለውን ቃል በዚህ መግለጫ ለመጀመሪያ ጊዜ ሲጠሩት ነው። እንግዲህ ይሄ ችግር ከተከሰተ ጀምሮ በየትኛውም የመንግስት ሚዲያም ሆነ በኢህአዴግ መግለጫዎች የወልቃይት ችግር ሲነሱ የምታይበት ሁኔታ አልነበረም። ዛሬ ግን ለመጀመሪያ ጊዜ የወልቃይት ችግር የብአዴንና የህወሓት አመራሮች የፈጠሩትና የሁለቱ ፓርቲዎች ድክመት ነው ብለው ልክ አዲስ ስም የሰጡ አስመስለው ራሳቸውን በድክመት ውስጥ፣ በድክመት ጥንካሬ ውስጥ ያሉና ድክመታቸውን የሚያርሙ ለማስመሰል የሞከሩበት ሁኔታ አለ። ችግር የፈጠረው እነሱ ከሆነ እንደገና ደግሞ ይህን ችግር የሚፈታው ይሄ ድርጅት ወይም አመራር ነው ብለው እንዴት ሊያምኑ ቻሉ? ችግሩን የሚፈታው የትግራይ ብሔራዊ ክልል መንግስት ነው በህገ መንግስቱ መሰረት ይላሉ። የትግራይ ክልል ወይም ህወሓት የፈጠረው ችግር ከሆነ ህወሓት እንዴት መፍትሄ አምጪ ሊሆን ይችላል? ህዝቡ እኮ እየጠየቀ ያለው፣ የማንነት ጥያቄውን እያነሳ ያለው የአካባቢው ህዝብና የአማራ ህዝብ በጠቅላላ ነው ይህንን ጥያቄ እያነሳ ያለው። ለህዝቡ እንኳን የሪፍራንደም ወይም ደግሞ የህዝበ ውሳኔ እንዲደረግ እንኳን ምልክት የሚሰጥ አይደለም። ይሄ ችግር ህወሓት እንዲፈታውና የትግራይ ክልላዊ ብሔራዊ መንግስት እንዲፈታው እያሉ ነው ያሉት። ችግር ያመጣው ሰው ሌላ ችግር እንደገና ይወልዳል እንጂ እንዴት መፍትሄ ሊያመጣ ይችላል? መፍትሄ ለመስጠት የማይፈልጉ ሰዎች እንደሆኑ በዚህ ልትረዳ የምትችልበት ሁኔታ እንዳለ ሁሉ ትገነዘባለህ።
የትግራይ ክልል መንግስት ግን ምላሹን ሰጥቷል። ከአንድም ሁለት ጊዜ የወልቃይትን ጉዳይ በተመለከተ ምላሽ ሰጥቷል። በቅርቡም አቶ ኃይለማርያም ደሳለኝ ባህር ዳር በተካሄደው የዲያስፖራ ሳምንት ላይ በግልጽ የመንግስትን አቋም አስቀምጧል። ይሄ የጥቂት አመራሮች ችግር እንጂ የህዝብ ጥያቄ አይደለም ያሉበትም ሁኔታ አለ። እነዚህ ሰዎች 11 ጊዜም አዲስ አበባ ተመላልሰዋል መልስ የሚሰጣቸው አጥተው። ስለዚህ መንግስት አሁን የፌዴሬሽን ምክር ቤት ምላሽ መስጠት ሲገባው መልሰው ወደ ትግራይ ክልል እንዲሄድ የበፊቱን ምላሽ ነው አሁንም በምክር ቤት ደረጃ እንጂ አዲስ ውሳኔ አይደለም።
ትክክል ነው። ቀደም ብዬ እንደገለጽኩት አሁን ኢህአዴግ የተወያየባቸው አጀንዳዎች የህወሓት አጀንዳዎች ናቸው ምለውም ለዚህ ነው። በመጀመሪያ የወልቃይትም ሆነ የሌሎች ራያን ጨምሮ ያሉ አካባቢዎች ወደ ትግራይ እንዲካለሉ ሲደረግ strategically አንደኛ resource ወደ ትግራይ ክልል በመውሰድ የራሳቸውን ክልል ወይም ወደፊት ሊመሰርቱት የሚያስቡትን የትግራይ ሪፐብሊክ መንግስት ከወዲሁ የማደራጀት ስራ እየሰሩ ያለበትን ድብቅ ሴራ የሚያጋልጥና ያን ስራ የሚገልጽ ስለሆነ ነው። ሌላው ከሱዳን ጋር ለመገናኘትና በሱዳን ድንበር ፈጥሮ የራሳቸውን አጎራባች ክልል የመፍጠር ሁኔታና እዛ ያለውን የወርቅ የመሳሰለውን ማዕድን ለራሳቸው ጥቅም ለመዋል የወሰኑበትን ምስጢራዊ አጀንዳ ተግባራዊ ለማድረግ ሲንቀሳቀሱ ነው ይሄ የማንነት ጥያቄና የአማራ ህዝብ፣ የነቃው የአማራ ህዝብ በዚህ ሁኔታ ላይ ትግል የጀመረው። ስለዚህ ይሄን issue መመለስ የሚችል መንግስትም ሆነ አካል የለም። ህወሓት የምትመራው መንግስት ነው። ህወሓት ደግሞ ይሄን ጥቅሟን አሳልፋ መቼም ትሰጣለች ተብሎ አይታሰብም። ስለዚህ ይሄን ጥያቄ የትግራይ ብሔራዊ ክልላዊ መንግስት ይፍታው ሲሉ ምን ማለት ነው? ቀደም ብሎም እንደተገለጸው ጠቅላይ ሚኒስትሩም ከዚህ በፊት አሁን አንተ እንዳልከው መልስ የሰጡበት ጉዳይ አሁንም የወልቃይት ጉዳይ የትግራይ ክልል ሀብትና የትግራይ ክልል ድንበርና ወሰን መሆኑን ከወዲሁ ኢህአዴግን ማረጋገጫ እየሰጠ መሆኑን ነው የሚያመለክተው። አሁንም ቢሆን የወልቃይት ጉዳይ የትግራይ ክልል ወሰን እንደሆነ ማረጋገጫና መልሱን ኢህአዴግ እየሰጠ እንደሆነ ነው የሚያመለክተው።
የትግራይ ክልል ህገ መንግስቱን መሰረት አድርጎ ውሳኔ ሲሰጥ አይ ይሄ ክልል ህዝቡ በጠየቀው መሰረት የአማራ ክልል ነው ብሎ መልስ ይሰጣል ተብሎ አይጠበቅም። ስለዚህ አሁንም ህዝቡ ያነሳቸው ጥያቄዎች መልስ እንዳላገኙና ወደፊትም የማያገኙ መሆኑን የሚያመላክት መሆኑን ነው እኔ ከዛሬው መግለጫ የተረዳሁት።
ጋዜጠኛ ምናላቸው ለምንድን ነው የኦሮሚያ ጉዳይ በቃል ደረጃ እውቅና ያልተሰጠው? በዚህ በኢህአዴግ መግለጫ ላይ 15 ዓመት ግምገማ ከሆነ ለ9 ወር የተካሄደ ህዝባዊ ንቅናቄ ነው። ከ700 በላይ ሰዎች ያለቁበት ነው። በስም እንኳን እንደ ችግር ጠቅሰው የውሳኔ ሀሳብ መተላለፉ ከምን አንጻር ነው? ህዝብ ንቀት ነው? የኦሮሞን ህዝብ ንቀት ምንድን ነው ይሄ?
በትክክል አስቀምጠዋል። ይሄ እኔም የተገነዘብኩት ነገር ምንድነው? በህዝብ ላይ ያላቸውን ንቀት፣ በተለይም ብሔር ብሔረሰቦች እኩል ናቸው፣ ለብሔረሰቦች መብት የታገልንን የምትለው ህወሓት ብሔሮችንም እንኳን ለያይታ በምን መንገድ እንደምታይና ምን አይነት ንቀት እንዳላት የሚያመለክት ነው። ንቀቷ ደግሞ የመነጨው ዝም ብሎ አይደለም። የኦሮሚያ ህዝብ በሰላማዊ መንገድ የታገለበት ሁኔታ ነው ያለው። ጥያቄውን በሰላማዊ መንገድ ነው ያቀረበው። በሰላማዊ መንገድና በዲሞክራሲያዊ መንገድ ያቀረበውን ጥያቄ በጥይትና በጠመንጃ መልስ እየሰጠች ከ400 ከ500 በላይ የገደለች በ10 ሺዎች አገሪቱ የኦሮሞ እስር ቤት እስክትሆን ድረስ እስር ቤቶች ኦሮምኛ ቋንቋ ይነገርባቸዋል እስኪባል ድረስ የተሰራ ስራ ነው ያለው በአሁኑ ጊዜ። ስለዚህ ይህንን የሚያደርጉበት ምክንያት ምንድነው? የኦሮሚያ ህዝብ ችግሩን በሰላማዊ መንገድ በመግለጹ ምንም አይነት የሚያመጣው ወይም ደግሞ ለመንግስት ትልቅ ስጋት አይደለም ብለው ስለሚያስቡ ህዝቡ ያነሳቸውን ጥያቄዎች በዚህ መንገድ መፍትሄ ይኖረዋል ብለው ስለማያስቡ መፍትሄ ባይሰጡትም የሚያመጣባቸው ችግር የለም ብለው ያስባሉ ማለት ነው። ወደ አማራ ክልል የመጣ እንደሆነ ግን እየተገደለ እየሞተ ዝም አላላቸውም። ያነሳባቸውን የኃይል እርምጃ በኃይል የመመከት አዝማሚያ መሳሪያውን ታጥቆ ነው አብሮ የተነሳው። ትልቅ ስጋት ፈጥሮባቸዋል ማለት ነው። ስለዚህ ያንን ነገር ቶሎ በዚህ ደረጃ መልስ በመስጠት ያን የሚያሳስባቸውን ነገር ብቻ አትኩረው እንደተነጋገሩበት የሚያመለክት ነገር ነው። ስለዚህ ይሄ ማለት ህዝቡን ይንቃሉ። ከዚህ በፊትም የህዝቡን ቁጥር በሁለቱ ክልሎች መካከል የገደሏቸውን ህዝብ ቁጥሮች በምታይበት ጊዜ ከፍተኛ የሆነ እልቂት ያደረጉት በኦሮሚያ ነው፣ በሰላማዊ በመጣው ህዝብ ላይ ነው። ስለዚህ የኦሮሚያን ህዝብ አሳንሰው እንደሚያዩ የሚያሳይ ምልክት ነው። ነገር ግን የኦሮሚያ ህዝብ ትልቅ ህዝብ ነው። የአማራ ህዝብ ትልቅ ህዝብ ነው። የሁለቱ ብሔሮች ደግሞ መተባበር ትልቅ ጭንቀት ይፈጥራቸዋል። በዚህ መግለጫዎች አንድ ለየት ያለ ነገር ያየሁበትና ደግሞ አንድ ግንዛቤ ሊያዝበት የሚገባው ነገር የሁለቱ ብሔረሰቦች መተባበርና አንድ መሆን እንዳሳሰበችው የምታውቀው በአሁኑ መግለጫ ጠባብነትና ትምክህት የሚሉ ሁለቱ ቃሎች እንዲወጡ አድርገዋል። የመንግስት ሚዲያ እስካሁን ድረስ ሲዘምር የነበረው የሀገሪቱ አሁን ያለው የህዝብ እምቢተኝነት መነሻው ትምክህተኝነትና ጠባብነት ነው እያሉ የነበረው። አሁን ኢህአዴግ በአንድ ጊዜ አቅጣጫውን በመቀየር ምንድነው ያለው? በዛሬው መግለጫው ምንም ትምክህትና ጠባብነት የሚሉ ቃሎች ጨርሶ እንዲወጡ ነው የተደረጉት። ይሄ አንድ የፖለቲካ አንድምታ አለው። ሁለቱ ብሔረሰቦች በዚህ መንገድ በመፈረጃቸው የአንድ የሚያደርጋቸውና አንድ ዓላማ እያስተሳሰራቸው ስለሆነና ስጋት ውስጥ ስለከተታቸው እንዲህ አይነቱን ነገር ማንሳት ለህልውናቸው ትልቅ ስጋት መሆኑን የሚያመለክት እንደሆነ ተመካክረውበታል ወይም ተወያይተውበታል ማለት ነው። ስለዚህ ይሄ ራሱ አንድ በመግለጫው ውስጥ የታየ አዲስ ልዩነት አድርጌ ነው የማየው።
ጋዜጠኛ ምናላቸው እንግዲህ መግለጫው ላይ አሁንም እመለሳለሁ። አሁን የወጣበት ወሳኝ ወቅት ነው። ምናልባትም የኢትዮጵያ ሕዝብ ከኢህአዴግ ከሚባለው ድርጅት የሚጠብቀው አለ። በዚህ ወቅት ላይ ሕዝብ ተነስቷል። ከዚህ በኋላ የሚጠብቀው ለውጥን ነው። የሕዝብ ጥያቄ በአሁን ሰዓት እነሱ አሳንሰው እንዳዩት የፍላጎት መጨመር ያመጣው አይደለም፣ መሰረታዊ ጥያቄ ነው። ነገር ግን አቶ ኃይለማርያም ደሳለኝ በጥቅምት ወር በ2009 በአዲስ መንፈስና በአዲስ ጉልበት ተጠናክረን እንመጣለን የሚል በመንግስት ደጋፊ በሆነው ሪፖርተር ጋዜጣ ላይ የወጣ አንድ ጽሁፍ አንብበናል። እንግዲህ ጥቅምት ወር 2009 ከአንድ ወር በኋላ ይመስለኛል ይመጣል። በአዲስ መንፈስ በአዲስ መልክ ተጠናክረን እንመጣለን ምን ማለት ነው?
እንግዲህ ለማስመሰል ሊያደርጓቸው ያስቧቸው ነገሮች እንዳሉ የሚያመለክት ነገር ይመስለኛል። ጠቅላይ ሚኒስትሩ ይህንን ሲሉ ከበስተጀርባ ያሉ አማካሪዎቻቸው የሚሏቸውን ነገር እያስተጋቡ እንደሆኑ ለመገመት አያስቸግርም። ከዚህ በፊት ብዙ ጊዜ ባልተጠናና የራሳቸው አቋም ባልሆነ መንገድ የገለጿቸው ነገሮች አሉ። በጠቅላይ ሚኒስትሩ ንግግር ውስጥ የተለያዩ እርስ በርሳቸው የሚጋጩና አንድነት የሌላቸው አስተሳሰቦች ሲስተጋቡ እንደነበር ይታወቃል። ለምሳሌ በኦሮሚያ በተፈጠረው ችግር ህዝቡን በቀጥታ ይቅርታ ከመጠየቃቸው በፊት የጸረ ሰላም ኃይሎች ያመጡት ችግር ነው ሲሉ ቆዩና በኋላ ደግሞ ኢህአዴግ ውስጥ ያለ የአመራር ችግር የፈጠረውና ከመልካም አስተዳደር ጋር የመጣ ችግር ስለሆነ ህዝቡን በይፋ ይቅርታ እንጠይቃለን ያሉበት ሁኔታ፣ እርስ በርስ የሚጋጩ ነገሮች የተከሰቱበት ሁኔታ አለ። ይህ ምንድነው? አማካሪዎች ወዲያና ወዲህ እያላተሟቸው አንዴ እንዲበል አንዴ እንዲበል እያሏቸው እንደሆነ በግልጽ የሚያሳይ ነገር ነው። ከበስተጀርባ ያሉ አማካሪዎቻቸው የህወሓት ስራ አስፈጻሚዎች እና የህወሓት መስራቾች የነበሩ ሰዎች ናቸው አብዛኛዎቹ፣ ያው እንደሚታወቀው። አሁንም በአዲስ መንፈስ የምንወስዳቸው እርምጃዎች ይኖራሉ ያሉት ጠቅላይ ሚኒስትሩ ከ2009 ጥቅምት ጀምሮ ነበር ያሉት። ለውጥ ለማስመሰል አንዳንድ ለውጦች ማለት በሰዎች ዙሪያ የካቢኔ አባላትን መቀየር ሊሆን ይችላል። ወይም ደግሞ ህዝብ ይቅርታ ቅሬታ ያነሳባቸውን ሰዎች ከአንድ ቦታ አንስቶ ወደ ሌላ መውሰድ ይሆናል። ያው እርስ በርስ ብዙ ጊዜ እንደሚያደርጉት ባለስልጣናትን ህዝብ ጥያቄ ሲያነሳባቸው ከአንድ ቦታ አንስተው ወደ ሌላ ቦታ የሚመድቡበት ሁኔታ እንዳለ የሚታወቅ ነገር ነው። ስለዚህ አሁንም የይስሙላ የ structure ለውጥ በተለይ በባለስልጣናት ዙሪያ በማድረግ ልክ ህዝቡ ያነሳቸውን ጥያቄዎች መልስ ለመስጠት የሚያስመስሉ ስራዎች ሊሰሩ እንደሆነ የሚያመላክቱ ነገሮች ነው የሚታዩት። አሁን ደግሞ ይህን እያሉ ባሉበት ሁኔታ ያ ከመሆኑ በፊት አጠቃላይ በአዲስ መንፈስ አጠቃላይ በኢትዮጵያ የተነሱ ችግሮችን መነሻ በማድረግ ትላንትናም በተደጋጋሚ ሲያነሷቸው የነበሩ ችግሮችን አሁንም እንደ አዲስ በማስመሰል፣ ለእነዚህ ችግሮች ቆርጠው የተነሱ በማስመሰል አጠቃላይ ሂደቱን አጠናክሮ ለመሄድና ችግሮቹን እየፈቱ ለመሄድ ቁርጠኛ ነን የሚል ጠቅለል ያለ መግለጫ እየሰጡ ያሉበት ሁኔታ ነው ያለው። እና እንግዲህ ከጥቅምት በኋላ ምናልባት የማስመሰል አንዳንድ ለውጦች ለማድረግ የመሰሉ ሊመስሉ ይችላሉ። ይሄ ግን አጠቃላይ የህዝቡን ጥያቄ ሊፈታው አይችልም። አሁን ህዝቡ እያነሱ ያለ ጥያቄ የስርዓት ለውጥ ጥያቄ ነው። አጠቃላይ የመንግስትን የአስተዳደር ብልሽትና ህዝብን ለመምራት የማይችልበት ደረጃ ላይ መድረሱን እየገለጸ ያለበት ሁኔታ ነው ያለው። ይሄ አሁን ህዝቡ ያነሳውና እያደረገ ያለው የህዝቡ ትግል፣ የህዝቡ እምቢተኝነት እንደ ሪፍራንደም ሊቆጠር ይችላል። Vote of confidence አጥቷል ይሄ መንግስት። ካሁን በኋላ መምራት የማይችልበት ደረጃ የደረሰው ህዝቡ የራሱን የጎበዝ አለቃ፣ የራሱን አስተዳዳሪ እየመረጠ ራሱን እያስተዳደረ ያለበትና ይህንን እያደረገ ያለበት ጊዜ ላይ ኢህአዴግ ካሁን በኋላ እንደዚህ አይነት መግለጫዎችን በማምጣት ለውጥ አመጣለሁ ብሎ የሚያስብ ከሆነ አለማሰብ ነው። እውነተኛ የህዝብ ጥያቄን ለመመለስ የሚፈልጉ ቢሆን ኖሮ መጀመሪያ ችግሩን ማመን ነው። መጀመሪያ ችግሩን ሳታምንና ችግሩን በእውነተኛው መንገድ ተረድተህ ለዛ ችግር መልስ እስካልሰጠህ ድረስ፣ ብዙዎቹ እንደሚሉት አካፋ ስትጠይቀው ዶማ ነው የጠየከኝ እያለ የሚሰጥህ ከሆነ እንደዚህ አይነት ነገር ዘላቂ መፍትሄ ሊያስመጣ አይችልም። አሁን በኋላ ለሀገሪቱ ህልውና፣ ለሀገሪቱ መጻኢ እድል የሚያስቡና ከታሪክ ተጠያቂነት መዳን የሚፈልጉ ከሆነ የህዝቡን ጥያቄ ተቀብለው ስልጣን ማስረከብ ብቻ የሚጠበቅባቸው ይመስለኛል። ይሄ ነው መፍትሄ ሊኖረው የሚችለው።
አሁንም እዛው ላይ እንቆያለን። ለኢሳት የደረሰ ከውስጥ መረጃ አለ። ጥገናዊ ለውጥ ለማምጣት እቅድ እንዳላቸው፣ በተወሰነ ደረጃ የወልቃይትንም ጥያቄ በተወሰነ ደረጃ ለመመለስ፣ በኦሮሚያም ያለውን በተወሰነ ደረጃ ለመመለስ፣ ለስልጣናቸው የሚያሰጓቸውን ነገሮች ትንንሽ መፍትሄዎችን በመስጠት የጥገናዊ ለውጥ በማምጣት ረጅም ጊዜ ከእንደገና በስልጣን ላይ ለመቆየት ያለሙበትን፣ ይህንን ሲያደርጉ ደግሞ አሁን አመጽ አስነስተዋል፣ በየቦታው አስተባብረዋል ያሏቸውን ደግሞ በሂደት ጠራርገው ለማጥፋት በእስርም ይሆናል በተለያዩ መንገዶች እንዳቀዱ የሚያሳይ አንዳንድ ፍንጮች ከውስጥ እየመጡ ነው። እንግዲህ ይሄ በዚህ ሁኔታ እንዴት ሊያስፈጽሙ እንደሚችል፣ እንዴት አይነት እቅድ እንዳላቸውም በዝርዝር እየተጋለጠ ነው የሚመጣው። ጋዜጠኛ ምናላቸው፣ አቶ አዲሱ ለገሰ፣ አቶ ስዩም መስፍን፣ አቶ ካሱ ኢላላ በክብር የተሰናበቱ ናቸውና አሁን በዚህ ጉባኤ ላይ በዚህ ምክር ቤት ላይ ተገኝተዋል። ለምንድን ነው?
እንግዲህ ይሄ በጣም የሚገርም ነገር ነው። አሁን ያለው አመራር የይስሙላ አመራርና ከበስተጀርባ ባሉ ሰዎች ምክርና ከበስተጀርባ ባሉ ሰዎች እየተመራ ያለ ድርጅት መሆኑ ያው የሚታወቅ ነገር ነው። እነዚህ ሰዎች በተለያየ ጊዜ ከስልጣን ራሳቸውን ያገለሉ እንደሆነ በመግለጽ ለህዝቡ፣ እንደገና ደግሞ ከፓርቲው በክብር ተሰናብተዋል ተብሎ እነ አቶ አዲሱ በህዝብ ፊት በክብር መሰናበታቸውን ተናግረው ከሂደቱ ራሳቸውን አግልለው ከዚህ በኋላ ሌላ ስራ የሚሰሩበት ሁኔታ እንዳለ የተናገሩበት ሁኔታ አለ። ተመልሰው ደግሞ ከኢህአዴግ ስራ አስፈጻሚ ወጥቶ ከተባለ በኋላ ደግሞ በአማካሪነት በለው በብአዴን አመራር ውስጥም ከመግባት ደግሞ እንደገና የደረሱበት ሁኔታ አለ እና ከሂደቱ እስካሁን የተለዩበት ሁኔታ የለም፣ በይፋም ጭምር ማለት ነው። ከዚህ ውጪ በይፋ ይህንን ከማድረጋቸው ባሻገር አሁንም ዞሮ ዞሮ ያሉ አመራሮች በእነሱ የሚታዘዙ አመራሮች እንደሆነ ግልጽ ነው። ህዝቡም ይሄን ነገር ያውቃል። በተለያዩ አጋጣሚዎች እኔ እንደውም ከስራዬ ባህሪ ጋር በተገናኘ በተለያየ ምክንያት ከስልጣን ራሳቸውን ባገለሉ ሰዎች አካባቢ አየው የነበረው እመለከት የነበረው መረጃ ምንድነው? በከፍተኛ የስልጣን እርከን ላይ ያሉ ሰዎችና ውሳኔ ይሰጣሉ ተብሎ የሚታሰቡ ሰዎች የሆነ ችግር በተፈጠረ ቁጥር እነዚህ ሰዎች ጋር እየደወሉ ምን ብናደርግ ይሻላል ሁሉ እስከ ማለት የሚደርሱበት እንዳለ እኔ በግሌ የማውቀው ነገር ነው። እና ምንድነው እነዚህ ሰዎች አሁንም በይፋ በስብሰባ ውስጥ መቀመጣቸው ከአሰራር አንጻር ህጋዊነት የሌለውና ትክክለኛ ያልሆነ አሰራር ነው። ከአሰራር አንጻር እነዛ ሰዎች አሁን ያሉ አመራር ላይ ያሉ ሰዎች አሻንጉሊቶች እንደሆኑ የሚያሳይ ነገር፣ ስብሰባ ላይ ባይቀመጡ እንኳን ስብሰባ ሲሄዱ የተለያዩ ሀሳቦችንና አጀንዳዎችን እየሰጡ ምን መወሰን እንዳለበት ቀድመው እየተናገሩ አገሪቱን ከበስተጀርባ ሆነው የሚመሩ ሰዎች እንደዚህ አይነት ሰዎችና ከህወሓት ጋር ቀጥተኛ ግንኙነት የነበራቸው ሰዎች እንደሆኑ የሚታወቅ ነው። ለምሳሌ ህዝብ እምቢተኝነቱን ባሳየበትና ከፍተኛ ችግር በተፈጠረበት የጎንደር አካባቢ ቶሎ ሄደው ያንን ለማርገብ ሙከራ ሲያደርጉ የነበሩት አቶ በረከትና አቶ አዲሱ ለገሰ ናቸው እና አቶ አባይ ፀሐዬ ናቸው። ስለዚህ አሁንም ቢሆን እስካሁን ድረስ ባለው አመራር ኢህአዴግ መቃብር ውስጥ ካልገቡ በስተቀር እስከ መጨረሻው ድረስ ከዚህ ሁኔታ ራሳቸውን ያገላሉ ተብሎ አይታሰብም። የስልጣን ጥመኞች ናቸው፣ ስልጣን ፈላጊዎች ናቸው፣ አይረኩም። ስለዚህ አሁንም ከዚህ ከድርጅቱ ጀርባ ሆነው ያሉ ሰዎች እነዚሁ የቀድሞ አመራሮች እንደሆኑ የሚያሳይ ነገር ነው። ይሄ ለህዝቡም ግልጽ ነገር ነው።
አሁን የኢትዮጵያ ህዝብ ከዚህ መግለጫ በኋላ ምን አይነት እንቅስቃሴ እንዲያደርግ ይጠበቃል? ምክንያቱም ኢህአዴግ መልስ ሰጥቷል ማለት ነው። ሀገሪቱ ውስጥ ላለው ችግር አሁን ለተከሰተው ህዝባዊ ንቅናቄ መልሱ ይሄ ነው ብሎ ሰጥቷል ማለት ነውና አሁን ከህዝብ የሚጠበቀው ምንድነው? እንደ መንግስት ያልቆጠሩት አስተዳደሩን አፍርሰው የራሳቸውን የመረጡ አካባቢዎች እየጨመሩ መጥተዋል። በዚህ ወቅት ላይ ነው ይሄ መግለጫ የተሰጠውና ህዝብ ምን ሊያደርግ ይችላል ከዚህ በኋላ?
ህዝብ የተለያየ ተሞክሮ አለው። የኢትዮጵያ ህዝብ ሁሉንም ነገር የሚያይ፣ የሚመረምር፣ የሚተነትንና ነገሮችን በደንብ የሚረዳ ህዝብ ነው። እነሱ የሚንቁትን ያህል፣ እነሱ አሳንሰው የሚያዩትን ያህል አይደለም። በአሁኑ ጊዜ ህዝብ ከአመራሮች፣ ከፖለቲካ ፓርቲዎች፣ ከኢህአዴግ አመራሮች በላይ አዋቂና ራሱን መምራት የሚችል እንደሆነ ያሳየበት ሁኔታ አለ። የተቃዋሚ ፓርቲዎች ይህንን ሚና ተጫውተው ከፊት እንደ መሪ ከመውሰዳቸው ጋር ተያይዞ በሚታይበት ጊዜ አገር ውስጥ ያሉ በሰላም የሚታገሉ ኃይሎች ብዙ ዓመታት ታግለው ያላመጡትን ውጤት ከህዝቡ በተነሳ የአመጽ፣ የእምቢተኝነት፣ የአልገዛም ባይነት ሁኔታ ነገሮችን አሁን ወዳለበት ሁኔታ ወደ ለውጥ የሚያመጣ ሁኔታ እየተፈጠረ ነው ያለው። ስለዚህ ይህ ህዝብ ከታሪክ ይማራል፣ ካያቸው ካለፈባቸው ነገሮች ይማራል። ለምሳሌ በ97 እንደዛ አይነት የህዝብ ዲሞክራሲያዊ ለውጥ ፍላጎት በሰላማዊ መንገድ በምርጫ ስርዓት ለመቀየር ያደረገውን ጥረት ኢህአዴግ በጠመንጃው እንዴት እንዳንኮላሸው ያውቃሉ። አሁንም ኢህአዴግ እየተሞኘ ያለው ያንን ሁኔታ ለመድገምና ለተወሰነ ጊዜ ህዝብ አምጾ ይረግባል የሚል ሀሳብ ስላላቸው ነው። የነዛ ሰዎች በዛ ጊዜ የተገደሉ ሰዎች ደም ግን አሁንም አለ፣ ህዝቡ የረሳው አይደለም። ይሄ ህዝብ አሁን የጀመረውን ትግል ያቆመዋል የሚል እምነት የለኝም። ብዙ ልጆቹን ብዙ ወገኖቹን አጥቷል። ፊት ለፊቱ ነው የተገደሉት። ከፍተኛ ደም እየፈሰሰ ነው። ስለዚህ ይህንን ነገር ደሙ ፈሶ የእነዚህ ሰዎች ሰው ደመከልቡ ነው ይቀራል ተብሎ አይታሰብም። ይህ ህዝብ ለውጥ ነው የፈለገው። ልጆቹን መስዋዕት እያደረገ ራሱን መስዋዕትነት ከፍሎ በታሪክ እንደተደረገው ይህንን አፋኝ ዘረኛ የሆነ መንግስት ያስወግዳል። ስለዚህ ህዝቡ የጀመረውን ጥረት አጠናክሮ ነው መቀጠል ያለበት። እምቢተኝነቱን በተለያየ መንገድ የአንድ ሰሞን ብቻ ሆኖ የሚቀር ነገር አይደለም። ህዝቡ ይህንን ያውቃል። ይህንንም ነገር ሲጀምረው ለውጥ ለማምጣት እንጂ የአንድ ሰሞን ግርግር ፈጥሮ ቤቱ ለመግባት ሲል የጀመረው አይደለም። እስካሁን የነበረው የህዝቡ ትዕግስት ነገሮች በሰላማዊ መንገድ ይለወጣሉ ከሚል ሁሉንም በደል፣ ሁሉንም አገዛዝ፣ ሁሉንም ችግር ተሸክሞ ነው የኖረው። በአሁኑ ሰዓት ግን ከትዕግስት በላይ የሆነ ነገር ስለሆነ ለውጥ ለማምጣት ብሎ ህዝቡ ለምን አይነሳም፣ ህዝቡ ለምን ዝም አለ እየተባለ በብዙዎች ዘንድ ጥያቄ የፈጠረ ነገር ነበር። አሁን ግን ህዝቡ በቃኝ ብሎ ተነስቷል። ህዝብ ከተነሳ በኋላ ህዝብ ዝም ብሎ ለውጥ ሳያመጣ ይመለሳል የሚል ነገር በፍጹም ሊታሰብ የማይችል ነገር ነው። ከተለያዩ ከነ ጋዳፊ፣ ከነ ሳዳም ሁሴን፣ ከሌሎችም አምባገነን መሪዎች የምንማረው ህዝብ ወጥቶ ስርዓት ለውጦ የሄደበት ሁኔታ አለው። ምናልባት ህዝቡን ካሁን በኋላ የሚያሳስበው ነገር ቢኖር ምንድነው? ከዚህ በኋላ የሚኖረው አገርን የማዳን ስራ በምን መልኩ በተደራጀና ህዝቡን በሚወክል መንገድ ኢትዮጵያን የሚመራ አካል ይፈጠራል የሚለው ይህንኑ ደግሞ ህዝቡ ለውጥ ካመጣ በኋላ እንዴት እንደሚሰራው ያውቃል። ከታሪኩ ይማራል። ችግርም አይደለም። ስለዚህ መሪዎቹን ያውቃል፣ እንዴት እንደሚመርጥ ያውቃል። የዲሞክራሲ አሰራርና የምርጫ ሁኔታው ተመቻችቶ ህዝቡ በድል አድራጊነት ከወጣ በኋላ መሪዎቹን መምረጥ እንዴት መምረጥ እንደሚችል በ97 ያሳየበት ሁኔታ ስላለ ያንኑ ሁኔታ ፈጥሮ በቅርቡ በኢትዮጵያ አዲስ ምዕራፍ እንደሚከፈት ባለሙሉ ተስፋ ነው። ህዝቡም ትግሉን ይቀጥላል።
ጋዜጠኛ ምናላቸው ስማቸው በኢሳት አድማጮች ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ መሳይ።